እውነተኛ መንፈሳዊ መምህር የሚሰጣችሁም ሆነ የሚጨምርላችሁ አዲስ መረጃ፣ እምነት ወይም ሕግ የለም። የእውነተኛ መንፈሳዊ መምህር ብቸኛው አገልግሎት ይህ ነው። ከእውነተኛ ማንነታችሁና ከጥልቅ ፍጥረታችሁ ዕውቀት የለያችሁን መጋረጃ እንድትገልጡ ማገዝ ብቻ ነው። መምህር የሚያስፈልጋችሁ ያንን ውስጣዊ ጥልቀትና ሰላም ገልጦ ለማሳየት ነው። የሚያነቃቃ ሐሳብ፣ ቲዮሪ፣ እምነት ወይም ረቂቅ ውይይት ፈልጋችሁ ወደ አንድ መንፈሳዊ መምህር ወይም ይህንን መጽሐፍ ለማድመጥ ከመጣችሁ ፍላጎታችሁ ላይሟላ ስለሚችል ቅር ትሰኛላችሁ። የሐሳብ ማጎልመቻ ምግብ ፈልጋችሁ ወደዚህ መጽሐፍ ከመጣችሁም የመጽሐፉ እውነተኛ አስተምሮ ሊያመልጣችሁ ይችላል። የመጽሐፉ ዋና ፍሬ ነገር የሚገኘው ከቃላት ውስጥ ሳይሆን ከእናንተው ከራሳችሁ ውስጥ ነው። ስለዚህም ይህን መጽሐፍ በምታደምጡበት ጊዜ ሁሉ የመጽሐፉን አስተምሮ ከስሜታችሁ ጋር አዋህዱ። የዚህ መጽሐፍ ቃላት መንገድ ላይ እንደሚተከል አቅጣጫ ጠቋሚ ምልክት ናቸው። ቃላቱ ወደ ሐሳብ ግዛት ሳይሆን የበለጠ ጥልቅ ወደ ሆነው ውስጣችሁ ይጠቁማሉ። የዚያ ጥልቅ ስፍራ አንዱ ባህሪ በአንጸባራቂ ውስጣዊ ሰላም የተሞላ መሆኑ ነው። መጽሐፉን በምታደምጡበት ጊዜ ሁሉ ውስጣዊ ሰላም ከተሰማችሁ መጽሐፉ ዓላማውን አሳክቷል ማለት ነው። የመጽሐፉ ዋና አገልግሎት እንደ መንፈሳዊ መምህራን ሁሉ ማንነታችሁን ለራሳችሁ ማስታወስና ወደ ቤታችሁ መመለሻውን መንገድ መጠቆም መሆኑን አስታውሱ። ይህ ከዳር እስከ ዳር የምታነቡት ወይም የምታደምጡት አይነት መጽሐፍ አይደለም። በየጊዜው ከእጃችሁ መለየት የሌለበት መጽሐፍና ደጋግማችሁ ልታደምጡት የሚገባ ከሁሉ በላይ አጥብቆ መያዝ ያለበት መጽሐፍ ነው። ብዙ አንባቢያንና አድማጮች በየመሃሉ ንባባቸውን ወይም ማድመጣቸውን ገታ አድርገው ቆምና በጥሞና የማሰላሰል ልምድ አላቸው። ንባብን ወይም ማድመጥን ቆም በማድረግ በፍጹም ጥሞና ማሰላሰል ያለማቋረጥ ከማንበብ ወይም ከማድመጥ የበለጠ ጠቃሚ ልምድ ነው። ይህን መጽሐፍ ከተለምዶ አስተሳሰብና ድግግሞሽ ያነቃችሁ ዘንድ እድል ስጡት። የመጽሐፉ ይዘት ጥንታዊ የህንዳውያን ጥቅሶች ወይም ሱራቶች በዚህ ዘመን ደግሞ ነፍስ ዘርተው የሚቀርቡበት አይነት ነው። ጥቅሶች በባህሪያቸው በአጭር ገለጻ እውነታን የሚጠቁሙ ናቸው። የቡድሃ ጥንታዊ አስተምህሮዎች የተጻፉት በአጫጭር ጥቅሶችና አባባሎች መሆኑን ልብ ይለዋል። የኢየሱስ ታሪክና ምሳሌዎች የተነገሩበት ስነ ቃል ጥቅስ ወይም ሱትራ ነበር። ጥንታዊው የቻይና የጥበብ መጽሐፍ ታኦ ቴ ሺንግ ተመሳሳይ ይዘት ነበረው። የአጭር ጥቅስ ወይም ሱትራ ይዘት ዋና ጥቅሙ ማጠሩ ነው። ጥቅሱ ሰፊ ማሰብ ሳያስፈልግ በቀጥታ እውነትን የመግለጥ ኃይል አለው። የጥቅስ ወይም ሱትራ አጻጻፍ በዚህ መጽሐፌ ምዕራፍ 1 ዝምታና ጸጥታ ውስጥ የተጠቀምኩበት ዘይቤ ነው። ምዕራፉ አጫጭር አባባሎችን ብቻ ይዟል። ለአንዳንድ አንባቢያን ምናልባትም ምዕራፉ የመጽሐፉን አጠቃላይ ምንነት ይጠቁማል። ተጨማሪ አቅጣጫ ጠቋሚ ምልክቶች የሚፈልጉ አንባቢያን ደግሞ ወደ ቀጣይ ምዕራፎች 1፣ 2 እያሉ ያልፋሉ። እንደ ጥንታዊ ጥቅሶች ወይም ሱትራዎች ሁሉ በዚህ መጽሐፍ የተካተቱ አስተምህሮዎች የጥሞና ጸጥታ stillness ከምንለው ንቃተ ህሊና የመነጩ ናቸው። ከቀደምቶቹ ጥቅሶች የሚለዩበት ነገር ቢኖር ከየትኛውም ሃይማኖት ወይም መንፈሳዊ አስተምህሮ ያልወገኑና ለመላው ሰብአዊ ፍጡር የቀረቡ መሆናቸው ነው። ከዚህ በተጨማሪም ደግሞ ለዚህ ዘመን የሰው ልጆች ንቃተ ህሊና የግድ አስፈላጊ በመሆኑ ሁለንተናዊ ንቃተ ህሊናን ለመፍጠር ይህ መጽሐፍ የራሱ አስተዋጽኦ ይኖረዋል። ቀደምት የነበረው ንቃተ ህሊና በዚህ ዘመን እንደ አዲስ መነሳት ጀምሯል። መልካምና መጥፎ ሁነቶች በእኩል ፍጥነት እየጎለበቱ ነው። የእኩል ሁነት ጩኸት የተለየ ቢያስመስለውም የሁለቱም እኩል አነሳስ አስደማሚ ነው። ይህ መጽሐፍ በቀላል ንባብ ወይም ማድመጥ ወደ አእምሮ ሐሳብ ሊወጡ በሚችሉ ቃላት የታነጸ ነው። እነዚህ አስተሳሰቦች ተራ፣ ተደጋጋሚና ለታይታ የሚነገሩ አለመሆናቸው የተለዩ ያደርጋቸዋል። እንደ ጥንታዊ ጥቅሶች ሁሉ የዚህ መጽሐፍም ቃላት እኔን ተመልከቱኝ አይሉም፣ ከኔ በላይ ተመልከቱ ይላሉ እንጂ። ምክንያቱም ቃላቱ የመነጩት ከፍጹም ጥሞናዊ ጸጥታ በመሆኑ የዚህ መጽሐፍ አድማጮች ወይም አንባቢያን ወደዚያው የጥሞና ምንጭ ይጠቁማሉና ነው። ጸጥታው ውስጣዊ ሰላም ነው። ሰላሙም የእናንተ እውነተኛ ፍጥረት ወይም being ነው። ዓለምን የሚያሸጋግራትና ሊያተርፋት የሚችለው ይኸው ውስጣዊ ጸጥታ ብቻ ነው። ምዕራፍ 1፣ ዝምታና ጸጥታ። ከውስጣዊ ጸጥታችሁ ጋር ስትለያዩ ከራሳችሁ ጋር ትለያያላችሁ። ከራሳችሁ ጋር ስትለያዩ ደግሞ ራሳችሁን በዓለም ውስጥ ትጥላላችሁ ወይም ይጠፋችኋል።
ውስጣዊ ማንነታችሁ ከጸጥታ ጋር የማይነጣጠል ነው። ይህ እኔ ወይም I am ከስምና አካላዊ ቅርጽ የበለጠ ጥልቅ ነው። ጸጥታ stillness መሰረታዊ ተፈጥሯችሁ ነው። ጸጥታ ምንድን ነው? በዚህ ገጽ ላይ ያሉ ቃላትን የምንረዳበትና ሐሳብ የሚሆኑበት ውስጣዊ ስፍራ ወይም አስተውሎት ማለት ነው። አስተውሎት ከሌለ መረዳት፣ ሐሳብ እንዲሁም ዓለም አይኖሩም። እናንተ በሰውነት ውስጥ የተደበቀ አስተውሎት ናችሁ። የውጫዊ ድምፅ አቻው ውስጣዊ የማሰብ ድምፅ ነው። የውጫዊ ዝምታ ደግሞ ውስጣዊ ዝምታ ነው። በዙሪያችሁ ዝምታ በሚኖር ጊዜ አድምጡት፣ አስተውሉት። ዝምታን ማድመጥ ውስጠኛው ጸጥታችሁን ያነቃቃል። ዝምታን ማድመጥ ውስጠኛ ጸጥታችሁን፣ ምክንያቱም ዝምታን ማስተዋል የምትችሉት በጸጥታ አማካኝነት ብቻ ነው። ልብ በሉ፣ ዝምታን በምታስተውሉበት በዚያ ቅጽበት ውስጥ እያሰባችሁ አይደለም፣ እያስተዋላችሁ ነው እንጂ እያሰባችሁ አይደለም። ዝምታን በምታስተውሉበት ጊዜ የውስጣዊ ጸጥታ ንቃት ላይ ትገኛላችሁ፣ አሁናዊ ትሆናላችሁ። ይህም አላችሁ ማለት ነው። ከሺህ ዓመታት የሰው ልጅ የጅምላ ተለምዶ ተነጥላችኋል ማለት ነው። ዛፍ፣ አበባ ወይም ተክል ተመልከቱ። ማስተዋላችሁ በእነርሱ ላይ ይረፍ። ምን ያህል ጸጥተኛ እንደሆኑ፣ ምን ያህል በፍጥረት ወይም being ውስጥ ስር እንደሰደዱ ተመልከቱ። ተፈጥሮ ጸጥታን እንድታስተምራችሁ ፍቀዱላት። አንድን ዛፍ ተመልክታችሁ የዛፉን ጸጥታ ስትረዱ እናንተም ጸጥተኛ ትሆናላችሁ። ከዛፉ ጋር ጥልቅ ቁርኝነትና አንድነት ትፈጥራላችሁ። በፍጹም ጸጥታ ከተረዳችሁት ከማንኛውም ነገር ጋር አንድ ትሆናላችሁ። ከመላው ነገሮች ጋር አንድ የመሆን ስሜት ደግሞ እውነተኛ ፍቅር ነው። ዝምታ ጠቃሚ ነው። ይሁንና ጸጥታን ለማግኘት ግን የግድ አያስፈልጋችሁም። ድምፅ ባለበት ሁኔታ ውስጥ ሆናችሁ እንኳን ከድምፁ ጀርባ ያለውን ጸጥታ መገንዘብ ትችላላችሁ። ጸጥታው ድምፁ የተፈጠረበት ስፍራ ነውና፣ ያ ስፍራ የንጹህ አስተውሎት ውስጣዊ ስፍራ ወይም ንቃተ ህሊና ነው። ከስሜት ሕዋሳችሁና ከሐሳቦቻችሁ ጀርባ ያለውን አስተውሎት መረዳት ትችላላችሁ። አስተውሎትን ማወቅ በራሱ የውስጣዊ ጸጥታ መነሻ ነው። የሚረብሽ ድምፅ ከዝምታ እኩል ይጠቅማል። ለጩኸት የፈጠራችሁትን ውስጣዊ ተቃውሞ እርግፍ አድርጋችሁ በመተውና ድምፁ እንዳለ እንዲሆን በመፍቀድ ስትቀበሉ ወደ ውስጣዊ ሰላም ይወስዳችኋል። እርሱም ጸጥታ ነው። አሁናዊ ቅጽበት እንዳለ ባለበት ሁኔታ ስትቀበሉት ጸጥተኛ እንዲሁም ሰላም ትሆናላችሁ። ለክፍተቶቻችሁ ትኩረት ስጡ። በንግግር መካከል ላለ የጸጥታ ክፍተት ወይም በፒያኖ ኖቶች መካከል ወይም ትንፋሽ በምታስገቡበትና በምታስወጡበት መካከል ባለው የጸጥታ ክፍተት ላይ አተኩሩ። በእነዚህ ክፍተቶች ላይ ስታተኩሩ ነገሮችን ማስተዋላችሁ ወደ አስተውሎት ይለወጣል። በእነዚህ ክፍተቶች ላይ ስታተኩሩ ነገሮችን ማስተዋላችሁ ወደ አስተውሎት ይለወጣል። የዛኔ ቅጽበት የሌለው ንቃተ ህሊና ከውስጣችሁ በመነሳት አካላዊ መለያችሁን ይነካል። እውነተኛ ጥበብ በጸጥታ መስራት ነው። ጸጥታ የፈጠራ ጥበብና የችግሮች መፍትሄ የሚገኝበት ስፍራ ነው። ጸጥታ ማለት ጩኸት የሌለበት ሁኔታ ነው? አይደለም። ጸጥታ እውቀት ነው። የነገሮች ሁሉ መፈጠሪያ ስፍራም ጭምር ነው። ታዲያ ጸጥታ እንዴት ከማንነታችሁ የተለየ ሊሆን ይችላል? ማንነታችሁ የመሰላችሁ አካላዊ ቅርጽ ወይም ሰውነታችሁ የተፈጠረውና የሚኖረው በዚሁ እውቀት ነው። መላው ህብር ከዋክብት፣ የሳር፣ የቅጠል፣ የአበቦች፣ የዛፎች፣ የአዕዋፋትና የመላው ፍጥረት መሰረታዊ ፍሬ ነገር ጭምር ነው። ጸጥታ በምድራችን ብቸኛው ቅርጽ የሌለው ነገር ነው። ደግሞም ነገር አይደለም፣ ከዚህ ዓለምም አይደለም። አንድን ዛፍ ወይም ሰው በፍጹም ጸጥታ ስትመለከቱ ማን ነው እየተመለከተ ያለው? ከተመልካቹ ሰው የበለጠ ጥልቅ ነገር ነው። ንቃተ ህሊና የራሱን ፍጥረት እየተመለከተ ነው። በመጽሐፍ ቅዱስ እንደተጻፈው እግዚአብሔር ሰማይና ምድርን ፈጠረ፣ ከዚያም የፈጠረው መልካም መሆኑን ተመለከተ። በፍጹም ጸጥታ ውስጥ ሆናችሁና ምንም ሳታስቡ ስትመለከቱ የምታዩት ያንን ነው። ብዙ ዕውቀት ያስፈልጋችኋል? ብዙ መረጃ ዓለምን ሊያድናት ይችላል? ኮምፒውተር ወይም ተጨማሪ የምሁራን ትንተናስ? በዚህ ዘመን የሰው ልጅ በዋናነት የሚያስፈልገው ነገር ጥበብ አይደለምን? ግን ደግሞ ጥበብ የት ይገኛል? ጥበብ የሚገኘው ዝም ከማለት ነው። በዝምታ ከማየትና ከመስማት። ሌላ ምንም አያስፈልጋችሁም። በጸጥታ ማየትና መስማት ውስጣዊ ጥበባችሁን ይቀሰቅሳል። ስለዚህ ቃላትና ተግባራችሁ በሙሉ በጸጥታ የተመሩ ይሁኑ።
ምዕራፍ 2፣ ከአሰላሳዩ አእምሮ ባሻገር። ከሐሳብ የላቀ ጥልቀት ያለው የንቃተ ህሊና ስፍረት dimension of consciousness በውስጣችሁ አለ። የእውነተኛ ማንነታችሁ ፍሬ ነገር ይኸው ስፍረት ነው። አንዳንዴ ኑረት ወይም presence ወይም አስተውሎት awareness የምንለው ይህንን በነገሮች ላይ ያልተመሰረተ ንቃተ ህሊና unconditioned ነው። በቀደምት አስተምህሮዎች ገለጻ ይህንን የንቃተ ህሊና ስፍረት ማግኘት ስትችሉ ለዘመናት በራሳችሁና በሌሎች ላይ የጫናችሁት መከራ ያከትማል። ይህንን የንቃተ ህሊና ስፍረት ማግኘት ስትችሉ ለዘመናት በራሳችሁና በሌሎች ላይ የጫናችሁት መከራ ያከትማል። ይህንን ስፍረት dimension of consciousness ማግኘት ካልቻላችሁ ፍቅር፣ ደስታ፣ ፈጠራና የማያልቅ ውስጣዊ ደስታ በሌላ መንገድ ወደ ህይወታችሁ ሊገባ አይችልም። አእምሯችሁ የሚያፈልቀው ሐሳብ እንደ ሐሳብ ብቻ መመልከት ስትችሉ፣ እንዲሁም የራሳችሁን አእምሯዊና ስሜታዊ እርምጃዎች እንደ ምስክር ከዳር ቆማችሁ መታዘብ ስትችሉ ውስጣዊ ስፍረትን ማግኘት ትችላላችሁ። በዚያ ስፍራ የህይወታችሁ መላ ነገሮች እንደሚከናወኑም ታስተውላላችሁ። የሐሳብ ጅረት ኃይለኛ ጉልበት አለው። በሚወርድበት ጊዜ እናንተን ጎትቶ ያስገባችኋል። እያንዳንዱ ሐሳባችሁ ጠቃሚ መስሎ ይታያችኋል፣ ትኩረታችሁንም ይይዛል። አዲስ መንፈሳዊ ልምምድ እነሆ። ሐሳባችሁን ከቁም ነገር አትቁጠሩ። ሰዎች በቀላሉ በራሳቸው ጽንሰ ሐሳብ እስር ቤት ውስጥ ታስረው ይኖራሉ። አእምሯችን ከፍተኛ የማወቅ፣ የመቆጣጠርና የመረዳት ምኞት ስላለው ብዙ ጊዜ የራሱን ሐሳቦችና አመለካከቶች እውነት አድርጎ ያቀርባል። ከሐሳባችሁ የበለጠ ትልቅና ሰፊ መሆን አለባችሁ። ለሕይወታችሁ የምትሰጡት ትርጉም ወይም የራሳችሁንና የሌሎችን ባህሪ በሚመለከት የምታቀርቡት ድምዳሜ ከብዙ አስተያየቶች አንዱ ብቻ መሆኑን አስታውሱ። እውነታው ግን የተዋሃደና ሙሉ ነው። የሁሉም ነገሮች ትስስር ስለሆነ ከእውነት ውጭ አንድም ነገር በራሱ መኖር አይችልም። እውነታን ሸራርፈን ስናስብ እውነታን ወደ ቅንጣት ጽንሰ ሐሳቦች እናሳንሰዋለን። የሰው አእምሮ ጠቃሚና ኃይለኛ መሳሪያ ነው። በተመሳሳይ ደግሞ ሕይወታችንን ሲቆጣጠርና ሲወስን ኃይለኛ አጥር ሊሆን ይችላል። አእምሮ የማንነታችሁ ሽርፍራፊ መሆኑን ስትዘነጉ የዛኔ እናንተን መቆጣጠር ይጀምራል። ጥበብ የሐሳብ ምርት አይደለም። ለአንድ ሰው ወይም አንድ ነገር ጥልቅ የሆነ ትኩረት ስንሰጥ የምናገኘው ማወቅ ነው ጥበብ ማለት። ትኩረት ቀደምት ግንዛቤ በመሆኑ በራሱ ንቃተ ህሊና ሊባል ይችላል። ትኩረት የትኛውንም ሐሳብ ሰራሽ እንቅፋት የማስወገድ ኃይል አለው። የዛኔ ምንም ነገር በራሱ መኖር እንደማይችል ትረዳላችሁ። ትኩረት ተገንዛቢውንና የሚገነዘበውን ነገር በአስተውሎት መስክ አንድ ያደርጋቸዋል፣ ያዋህዳቸዋል። አትኩሮት የመለያየት ፈዋሽ መድኃኒት ነው። ሐሳብ ውስጥ ስትሰጥሙ አሁን የሚሆነውን ነገር ማየት አትችሉም። አሁንና እዚህ here now መገኘት ፈጽሞ አትፈልጉም ማለት ነው። ዶግማዎች ወይም ሃይማኖታዊ፣ ፖለቲካዊ፣ ሳይንሳዊ ህግጋት የሚፈጥሩት ሐሳቦች እውነታን ያጠቃልላል ከሚል እምነት በመነጨ ፍላጎት ነው። ዶግማዎች የጽንሰ ሐሳብ እስር ቤቶች ናቸው። የሚገርመው ደግሞ ሰዎች እነዚህን እስር ቤቶች መውደዳቸው ሲሆን ምክንያታቸው እስር ቤቱ ደህንነትና ሐሰተኛውን አውቃለሁ የሚል አመለካከት ስለሚሰጣቸው ነው። የዶግማን ያህል ሰብአዊነትን ያሰቃየ ሌላ ነገር የለም። በእርግጥ ዶግማ መወገዱ አይቀሬ ነው። ምክንያቱም የእውነት ብርሃን ያረፈበት ዶግማ ሐሰት መሆኑ ይጋለጣል። እስከዚያ ድረስ ግን አንዱ ዶግማ በሌላው እየተተካ ይቀጥላል። ይህንን መሰረታዊ የተሳሳተ ስሜት ስናጠራ መሰረታዊው ቅዠት ምንድን ነው? ሐሳብን መለያ አድርጎ መቀበል ነው። መንፈሳዊ ንቃት ማለት በቀላል አገላለጽ ከሐሳብ ህልም መንቃት ማለት ነው። ንቃተ ህሊና በሐሳብ ሊጨበጥ የማይችል ሰፊ ግዛት ነው። ያሰባችሁትን ነገር በሙሉ ማመን ስታቆሙ የዛኔ ከሐሳብ ጅረት በመውጣት አሳቢው the thinker እናንተ ወይም ማንነታችሁ እንዳልሆነ በግልጽ ታያላችሁ። ሲደብራችሁ የአእምሮን ሐሳብ ለማስታወስ መጽሔት ወይም social media፣ የቲቪ ጣቢያ ትቀያይራላችሁ፣ ስልክ ትጎረጉራላችሁ፣ ስልክ ትደውላላችሁ። የአእምሮን እጦት ጋብ ለማድረግ ተጨማሪ ምግብ ትመግቡታላችሁ። ወይም ደግሞ ከነድብርታችሁ ተቀምጣችሁ ድብርት ምን አይነት ስሜት እንደሆነ መመልከትና ማጤን ትችላላችሁ። ስሜቱን ማስተዋል ስትችሉ በስሜቱ ዙሪያ የነበረውን ጸጥታና ስፍራ ማግኘት ትችላላችሁ። ያገኛችሁት ኢምንት ስፍራና ጸጥታ እየሰፋ ሲመጣ ድብርት መወገድና መጥፋት ይጀምራል። ስለዚህ ድብርት እንኳን ማን እንደሆናችሁ ሊያስተምራችሁ ይችላል ማለት ነው። የደበረው ሰው እናንተ ወይም ማንነታችሁ እንዳልሆነ አውቃችኋል። ድብርት ከሁኔታ የሚያጥርና በውስጣችሁ የሚንቀሳቀስ energy ነው።
ንዴት፣ ሐዘን፣ ፍርሃትና የመሳሰሉ ነገሮች የእናንተ ወይም የግላችሁ አይደሉም። አእምሮ የሚፈጥራቸው ሁኔታዎች ናቸው። ስለዚህ ይመጣሉ፣ ይሄዳሉ። መጥቶ የሚሄድ ነገር እናንተ አይደለም። ደበረኝ ስንል ይህንን የሚያውቀው ማን ነው? ደበረኝ፣ አናደደኝ፣ ፈራው፣ ይሄንንስ ማን ነው የሚያውቀው? የምታውቁት እናንተ ናቸው እንጂ እናንተ የሚታወቀው የስሜት ሁኔታ አይደላችሁም። ጥላቻ የሚመጣው በአእምሮ ማንነታችሁ ስትመሩ ነው። ይህ ማለት ሌላውን ሰው በሰውነቱ ሳይሆን አእምሯችሁ ስለ ሰውየው የሚፈጥረውን ሐሳብ ነው የምትመለከቱት። የሰውን ሕያውነት ወደ ሐሳብ ማሳነስና አውርዶ መመልከት ደግሞ የግጭት መንስኤ ነው። ማሰብ አስተውሎት ላይ ስር ካልሰደደ ራስ ወዳድነትና የማይሰራ መሳሪያ ይሆናል። ጥበብ የሌለው አዋቂነት አደገኛና አውዳሚ ነው። የዘመናችን ሰው ያለበት ሁኔታም ይኸው ነው። ሐሳብን እያገነኑ በሳይንስና ቴክኖሎጂ ላይ ማፍሰስም እንዲሁ አውዳሚ ይሆናል። ምክንያቱም ጥሩ አስተውሎት ላይ ያልሆነ ሐሳብ በሙሉ አውዳሚ ነው። ምዕራፍ 3፣ ሐሰተኛው ማንነት ወይም ego። አእምሮ ያለማቋረጥ የሚፈልገው ምግብ ለሐሳቡ ብቻ ሳይሆን ራሱ ለፈጠረው እኔነት ወይም ego ጭምር ነው። ራስ ወዳድ ማንነት ወይም ego የሚፈጠረውና ደጋግሞ ራሱን የሚፈጥረው በዚህ ሂደት ነው። ስለ ራሳችሁ ስታስቡና ስትናገሩ ወይም እኔ ስትሉ የምትናገሩት ነገር እኔና ታሪኬ የሚል ነው። ይሄኛው እኔ ከምትወዱት፣ ከምትጠሉት፣ ከምትፈልጉትና ከምትመኙት ነገር የተፈጠረና ለረዥም ዘመን የማይረካ እኔነት ነው። ይህ አእምሮ ሰራሽ እኔነት ባለፈው ጊዜ ሁኔታዎች የተቃኘና ወደፊት የሚፈጠርን ስሜት የሚጠብቅ ነው። የዚህ አይነቱ እኔ እንደ ውሃ ሞገድ ለጊዜው ተርገብግቦ የሚያልፍ መሆኑን ማየት ትችላላችሁ። ይህንን የሚያየው ማን ነው? አካላዊና ስነ ልቦናዊ ማንነታችሁ ጊዜያዊና ሞገድ መሆኑን የሚያስተውለውስ ማን ነው? ይሄኛው እኔነት ደግሞ የበለጠ ጥልቅ ሲሆን ያለፈና ወደፊት ከሚባል የጊዜ ጥበቃ ጋርም ምንም ግንኙነት የለውም። በየቀኑ ሙሉ ትኩረታችሁን ከሚይዘውና ስለ ሕይወታችሁ ውጣ ውረድ ከሚያስጨንቃችሁ ነገር መካከል ምን የሚቀር ይመስላችኋል? 1 ወይም 2 ኢንች ርዝመት ያላት ሰረዝ ብቻ። እርሷም የመቃብራችሁ ዕለት ላይ በሚጻፈው የትውልድና የሞት ቀናችሁ መካከል የምትቀር እስከ የምንላት ሰረዝ ናት። ለሐሰተኛው የ ego አእምሮ ይህ አስጨናቂ ሐሳብ ሲሆን ለእናንተ ግን ነፃ አውጪ ነው። ሐሳብ ሙሉ ለሙሉ ትኩረታችሁን ሲቆጣጠረው ጭንቅላታችሁ ውስጥ ያለውን ድምፅ የማንነታችሁ መለያ ታደርጉታላችሁ። ይህ ego ወይም አእምሮ የሚፈጥረው ማንነታችሁ ነው። አእምሮ የሚፈጥረው ማንነት ደግሞ ሁልጊዜም ጎደሎነት ይሰማዋል። ስለዚህ ፍርሃትና ስግብግብ ፍላጎት የ ego መሰረታዊ ስሜት ቀስቃሽ ኃይሎች ናቸው። እናንተን መስሎ የሚኖረውና መናገር የማያቋርጠውን የጭንቀት ድምፅ ምንነት ስታውቁት የዚያኔ ካለማወቅና ከሐሳብ ኃይልም መንቃት ትጀምራላችሁ። ያንን ድምፅ ስትገነዘቡና ድምፁ ማንነታችሁ አለመሆኑን ስታውቁ በዚያው አሳቢው ወይም the thinker ሳትሆኑ አሳቢውን የምታስተውሉት እንደሆናችሁ ታውቃላችሁ። ማንነታችሁን ከድምፃችሁ ጀርባ እንዳለው አስተውሎት ማወቅ ነፃነት ነው። ሐሰተኛው ማንነት ወይም ego ሁሉንም የሚፈልግ ነው። ያንንም ሆነ ይሄንን ለራሱ ማድረግ የሚፈልገው ደግሞ የጎደሎነት ስሜት ስለሚሰማው ነው። Ego በወደፊቱ ላይ የሙጥኝ የሚለው በዚህ ምክንያት ነው። በማንኛውም አጋጣሚ ራሳችሁን ለወደፊቱ ስትኖሩ ካያችሁት ከሐሳብ ጅረት መውጣትና ከ ego አመለካከት መላቀቅ ትችላላችሁ። በማንኛውም አጋጣሚ ራሳችሁን ለወደፊቱ ስትኖሩ ካያችሁት ከሐሳብ ጅረት መውጣትና ከ ego አመለካከት መላቀቅ ችላችኋል። ይህም ማለት ለአሁናዊ ቅጽበት ሙሉ ትኩረት መስጠት ችላችኋል። አሁን ላይ ማትኮር ስትችሉ ከ ego አእምሮ የላቀ ጥበብ ወደ ውስጣችሁ ይገባል። በ ego እየተመራችሁ ስትኖሩ አሁናዊ ቅጽበትን present moment መተላለፊያ ወይም ፍጻሜ ለመድረስ እንደ መንገድ ትጠቀሙበታላችሁ። ለወደፊቱ ትኖራላችሁ። ያስቀመጣችሁትን ዓላማ ብታሳኩ እንኳን ለረዥም ጊዜ ሊያረካችሁ አይችልም። ለወደፊት ከምታገኙት ነገር ይልቅ ያንን ለማግኘት በምታደርጉት ነገር ላይ የበለጠ ስታተኩሩ የ ego አስተሳሰባችሁን በመስበር ነፃ ትወጣላችሁ። ነገሮችን በብቃት መከወን ትችላላችሁ። ደስተኛም ትሆናላችሁ። እያንዳንዱ ego በውስጡ የተጠቂነት ወይም የተጎጂነት ስሜት ይይዛል። ማንነታችሁም በተጎጂው ስሜት ላይ የተመሰረተ ይሆናል። የዘውትር ኑሯችሁም በቅሬታና ቅያሜ የተሞላ ይሆናል። ቅሬታችሁ ተቀባይነት ያለው ቢሆን እንኳን ማንነታችሁ ካደረጋችሁት በራሳችሁ ላይ እስር ቤት እንደገባችሁ ቁጠሩት።
ስሜታችሁን አድምጡ። በተለይ የተጎጂነት ታሪካችሁን ስታስቡት ወይም ስታወሩት በፍጥነት ያንን ሐሳብ እንደ ምስክር ከዳር ሆናችሁ ተመልከቱት። ይህ አስተውሎት ነው። መሸጋገርና ነፃ መውጣት የምትችሉት በማስተዋል ነው። መማረርና መቃረን ego ራሱን የሚያጎለብትበት የአእምሮ አሰራር ነው። ብዙ ሰዎች በሆነውና ባልሆነው ነገር ሲማረሩና ራሳቸውን ትክክል ሌሎችን ደግሞ ስህተተኛ አድርገው ሲመለከቱ ይታያሉ። ራስን ትክክል አድርጎ ማየት በሌሎች ላይ የበላይነት ስሜት ማሳየት ነው። የዚህ አይነት ስሜት ውስጣችሁ ሲፈጠር በጥሞና ተመልከቱት። አእምሯችሁ ውስጥ ያለውን ድምፅ ባለበት ሁኔታ አድምጡት። Ego የራሱን መነጠል የሚያጸናው በግጭት ስለሆነ ከማንኛውም ሰውና ሐሳብ ጋር ይጋጫል። እኔ እና ሌሎች የሚል መከፋፈል በመፍጠር ግጭት ያስነሳል። የተለያዩ ህዝቦች፣ ነገዶችና ሃይማኖቶች ጠላት በመፍጠር የራሳቸውን የተለየ ማንነት ያንጻሉ። ኢ አማንያን ከሌሎች አማኞች ማን ሊሆኑ ይችላሉ? ከሌሎች ጋር ባላችሁ ግንኙነት ወቅት ሌሎችን የበላይ ወይም የበታች አድርጋችሁ አስባችሁ ታውቃላችሁ? በዚህ መልክ አስባችሁ የተመለከታችሁት ይህንን ያደረገው ego ሲሆን የሚኖረውም በንጽጽር ውስጥ ስለሆነ ነው። ቅናት የ ego ውጤት ነው። ሌሎች ከእናንተ የበለጠ ነገር ካገኙ ወይም በየትኛውም ነገር የተሻሉ ሲሆኑ የሚሰማን የዝቅተኝነት ስሜት ነው። Ego ተጨማሪ ነገር የሚፈልግ የንጽጽር ማንነት ነው። ያገኘውን ነገር በሙሉ ማግበስበስ ይፈልጋል። የያዘው ነገር ያነሰ ሲመስለው ደግሞ ይሰጋል። ማንነታችሁን የፈጠራችሁበት ሐሰተኛ ታሪክ ምን ይሆን? አስቡበት። መቃወም፣ መቃረንና ራስን ከሌሎች ነጥሎ መመልከት ሌላው የ ego ባህሪ መገለጫ ነው። Ego መኖር የሚችለው ራሱን እየነጠለ በመመልከት ነው። ስለዚህ ሁልጊዜ እኔና እሱ ወይም እኛና እነሱ የሚል ተቃርኖ አለ። Ego ግጭት በመውደዱ ምንም አይነት ሰላምና ፍቅር አይመቸውም። ብዙ ጊዜ ደስተኛ መሆን እንደምትፈልጉ ብትናገሩም ሳታውቁት ግን የደስታ ቢስነት ሱሰኛ ሆናችኋል። ደስታ የሚሰጣችሁ የተፈጠረ አጋጣሚ ሳይሆን የራሳችሁ አእምሮ አስተሳሰብ ነው። በፊት ባደረጋችሁት ወይም ባላደረጋችሁት ነገር ጥፋተኝነት ተሰምቷችሁ ይሆን? በቀድሞ ጊዜ የወሰዳችሁት እርምጃ በወቅቱ የነበራችሁን አላዋቂነት ወይም unconsciousness ያሳያል። ያለፈው ዘመን የሰብአዊነት ንቃተ ህሊና መጠን የፈጠረውን ድርጊት ego እንደ ራሱ ይመለከታል። የኔ ጥፋት ነው በማለት የቅሬታ ስሜት ያጎለብታል። የሰው ልጆች ለዘመናት በመጋጨት እርስ በርሳቸው ሲገዳደሉ፣ አንዱ ሌላውን ሲጎዳ ኖሯል። ላለፈው የሰው ልጅ ጥፋትም ሁሉ ሰው ሊወቀስና ሊወነጀል ይገባል። የቀድሞ አላዋቂነት የሰው ልጅ የንቃተ ህሊና አንዱ ክፍል ነው እንጂ የአንድ ግለሰብ ጥፋተኝነት አይመዘንበትም። ኢየሱስ የተናገረው የሚያደርጉትን አያውቁምና ይቅር በላቸው የሚል ቃል ለእናንተም ይሰራል። አንድ የቡድሃ መምህር ቡዲዝም ምን እንደሆነ ተጠይቆ የሰጠው መልስ ግለኝነት ወይም ego ከሌለ ችግር የለም የሚል ነበር። ምዕራፍ 4፣ አሁናዊ ቅጽበት። ከላይ ስንመለከተው አሁናዊ ጊዜ ወይም ቅጽበት present moment የምንለው ከብዙ ቅጽበቶች መካከል አንዱ ሊመስለን ይችላል። እያንዳንዱ የህይወታችሁ ቅጽበት በውስጡ ብዙ ሺህ ነገሮች የተከሰቱበት ቅጽበቶች ያሉ ይመስለናል። ይሁንና በጥልቀት ስትመለከቱት አንድ ቅጽበት ብቻ እንዳለ አይታያችሁም? ህይወት አሁን አይደለችም? ይህ አንድ ቅጽበት ወይም አሁን now የህይወታችን ቋሚ እውነትና ልናመልጠው የማንችል ብቸኛ ነገር ነው። ምንም ነገር ቢከሰት፣ ህይወታችሁ የቱንም ያህል ቢቀየር አንድ ነገር ብቻ ሐቅ ነው። እርሱም ነገሮች የሚከሰቱት አሁን ብቻ መሆኑ። ከአሁን ማምለጥ ካልቻላችሁ ለምን ከአሁን ጋር አትስማሙም? ለምን የአሁን ወዳጅ አትሆኑም? ከአሁናዊ ቅጽበት ጋር ወዳጅ ስትሆኑ በየትም ስፍራ ሆናችሁ ቤት ውስጥ እንዳላችሁ ነው። ካልሆነ ግን አሁን ወይም now በሆነው ቤታችሁ መኖርም ሆነ በቀላል ስሜት ማሳለፍ አትችሉም። አሁናዊ ቅጽበት እንዳለ ነው። ሁልጊዜም እንዲህ ይሆን ዘንድ ልትተውት ትችላላችሁ። ህይወትን በፊት፣ አሁንና ወደፊት ብሎ መከፋፈል የአእምሮ ስህተተኛ ቅዠት ነው። በፊት፣ አሁንና ወደፊት የሚባሉ አስተሳሰቦች የአእምሮ ረቂቅ ምስሎች ናቸው። ያለፈው ነገር የሚታወሰው አሁን ላይ ብቻ ነው። የምታወሱት ነገር አሁን ላይ የተከሰተና አሁን የምታወሱት ነው። ወደፊት የምንለው ነገር ሲመጣ የሚከሰተው አሁን ላይ ነው። ስለዚህ እውነት የሆነው ብቸኛው ነገር እንዲሁም ያለው ብቸኛ ነገር አሁን ነው። ሙሉ ትኩረታችሁን አሁን ላይ አድርጉ ማለት ለህይወት የሚያስፈልጋችሁን ነገር መተው ማለት አይደለም። ከዚያ ይልቅ የሚሆነውን ነገር መቀበልን እንድታስቀድሙ እያስታወስኳችሁ ነው።
በመቀጠል የምታደርጉት ነገር ሁሉ ቀላልና ቀና ይሆንላችኋል። አሁናዊ ቅጽበትን ስትቀበሉና እንደ ወዳጅ ስትመለከቱት ሕይወታችሁ በአሁን ላይ ስለሚመሰረት ሁሉም ነገር ቀላል ይሆናል። የቢዝነስ እቅድ ወይም የጉዞ ዝግጅት አድርጋችሁ ሊሆን ይችላል። የትኛው የበለጠ ወሳኝ ነው? የእቅዳችሁ ውጤት ወይስ ወደ ውጤቱ የሚያደርሳችሁ ስራ? አሁናዊ ቅጽበት ወይስ ወደፊት? አሁናዊ ቅጽበት ማስወገድ ያለባችሁ እንቅፋት መስሎ ይታያችኋል ወይስ ወደፊት የምትደርሱበትን ጊዜ ታስበልጣላችሁ? ብዙዎች ለወደፊት ይኖራሉ። ይሁንና ነገ ራሱ ዛሬ ወይም አሁን ሆኖ ስለሚመጣ የብዙዎቹ ነገ ጥበቃ ስህተት ነው። በዚህም የተነሳ ይጨነቃሉ። አሁን የሆነውን ህይወት አያከብሩትም። አሁን ያልሆነ የሚመጣ ህይወት የለም። በሰውነታችሁ ውስጥ ያለውን ሕያውነት አስቡት፣ አድምጡት። አሁን ላይ የሚያጸናችሁ መልህቅ እርሱ ነውና። ለአሁናዊ ቅጽበት ኃላፊነት መውሰድ ካልቻላችሁ ለህይወታችሁ ኃላፊነት አትወስዱም። ምክንያቱም አሁን ህይወት የምትገኝበት ብቸኛው ስፍራ ነውና። ለአሁን ኃላፊነት መውሰድ ማለት የሆነውን ነገር አለመቀበል፣ አለመታገል ማለት ነው። የዛኔ ከህይወት ጋር በተመሳሳይ ስፍራ መገኘት ትችላላችሁ። ለአሁን ኃላፊነት መውሰድ ማለት የሆነውን ነገር አለመቀበል፣ አለመታገል ማለት አይደለም። የዛኔ ከህይወት ጋር በተመሳሳይ ስፍራ መገኘት ትችላላችሁ። አሁን የሚሆነው ነገር ነው እንጂ ሌላ አይደለም። ቡዲስቶች ቀድመው ያወቁትና አሁን ደግሞ የፊዚክስ ልሂቃን የደረሱበት ሀቅ ይህ ነው። ከአሁን የተነጠሉ ነገሮች ወይም ሁኔታዎች የሉም። ሁሉም ነገሮች እርስ በርሳቸው የተያያዙና የመላው ህይወት ዓለም አካል ናቸው። አሁናዊ ቅጽበትን እሺ ብላችሁ ስትቀበሉ ከእርሷ ከህይወት ጥበብ ጋር በአንድ መስመር ትሰለፋላችሁ። የዛኔ ለዚች ዓለም የአዎንታዊ ለውጥ ሐዋርያ ትሆናላችሁ። ቀላልና ወሳኝ የሆነው መንፈሳዊ ልምምድ ይህ ነው። በውስጥም ሆነ በውጭ አሁን ላይ የሚከሰተውን ነገር መቀበል። ትኩረታችሁ ሙሉ በሙሉ አሁን ላይ ሲሆን ከህልም የነቃችሁ ያህል ንቁ ትሆናላችሁ። ከበፊትና የወደፊት ህልም ወይም ከሐሳብ ህልም እንደ መባነን ነው። ህይወት ቀላልና ግልጽ ትሆናለች። ችግር የምትፈጥሩበት ክፍተት አይኖርም። ይህንን ቅጽበት እንዳመጣጡ ትቀበላላችሁ። ብዙዎች አሁንና አሁን ላይ የሚከሰት ነገር ተመሳሳይ ይመስላቸዋል። ይሁንና አይደለም። አሁን ከየትኛውም ክስተት የሚሰፋና የሚጠልቅ ሲሆን ነገሮች የሚከሰቱበት ስፍራ ነው። ስለዚህ የዚህ ቅጽበትን ሁኔታና ይዘት ከአሁን ጋር ፈጽሞ አታምታቱት። አሁን ጥልቅ ሲሆን የነገሮች ሁሉ መጠሪያ ስፍራ ነው። ወደ አሁን ስትገቡ አእምሮ ከሰራቸው ነገሮች ዓለም ወጥታችኋል። የሐሳብ ጅረት ይቆማል። ሐሳቦች ትኩረታችሁን አይወስዱም። በሐሳቦች መካከል ሰፊ የጸጥታ ክፍተት ይፈጠራል። የዛኔ እናንተ ከሐሳባችሁ የበለጠ ሰፊና ጥልቅ እንደሆናችሁ ትገነዘባላችሁ። በሕይወታችሁ የሚከሰቱ ነገሮችንና ሐሳባችሁን ወይም ስሜታችሁን ሕይወቴ ብላችሁ ታምናላችሁ። ይሁንና ውስጣዊ ማንነታችሁ በሕይወት ከሚገጥማችሁ ነገር ጋር ፈጽሞ አይገናኝም። ውስጣዊ ማንነታችሁ ወይም እኔ ነኝ የምትሉት ስብዕናችሁ በዕድሜ ወይም በሕይወት ስኬትና ውድቀት የማይቀያየር አሁናዊ ስፍራ the space of now ነው። ይሁንና እውነተኛ ማንነታችሁ በዕለታዊ ገጠመኞችና በዓለም ሁኔታዎች እየተቃኛችሁ ስለምታዩት ሕይወታችሁ ሁኔታ ይመስላችኋል። አሁን የሚባለውን ጥልቅ እውነታም ከጊዜ ጋር ታሳስቱታላችሁ። በዚህ የተነሳም ስር የሰደደ እውነተኛ ፍጥረታችሁን፣ መለኮታዊ ማንነታችሁን በዚች ዓለም ሁኔታዎች መካከል ታጡታላችሁ። ጭንቀት፣ ግራ መጋባትና ውድመት የሚከሰተው ሰዎች እውነተኛ ማንነታቸውን ሲያጡትና ሲረሱት ነው። ይህም ሆኖ ግን እውነትን በቀላሉ ማስታወስና ወደ ቤታችሁ መመለስ ትችላላችሁ። እኔ ሐሳቦቼ ወይም የህይወት ገጠመኞቼ አይደለሁም። እኔ የህይወት ገጠመኝና ክስተት ሳልሆን ህይወት ነኝ። ነገሮች ሁሉ የሚከሰቱበት ስፍራ ነኝ። ንቃተ ህሊና ነኝ። አሁን ነኝ። እኔ ነኝ። አለሁ። ምዕራፍ 5፣ እውነተኛ ማንነታችሁ። አሁን የምንለው ቅጽበት ከእውነተኛ ማንነታችሁ ጋር ፈጽሞ የማይነጣጠል ጥልቅ እውነታ ነው። በሕይወታችሁ ብዙ ነገሮች ወሳኝነት አላቸው። ይሁን እንጂ አንድ ነገር ብቻ ወሳኝ ነው። በዓለም እይታ ስኬት ወይም ውድቀት፣ ሀብት ወይም ድህነት፣ ልህቀት ወይም መሃይምነት በሕይወታችሁ ለውጥ ሊኖራቸው ይችላል። አዎ፣ እነዚህ ነገሮች በአንጻሩ ሊያሳስቧችሁ ይችላል። ይሁንና አንዳቸውም ወሳኝነት የላቸውም።
ከነዚህ ነገሮች የበለጠ ወሳኝነት ያለው ነገር ቢኖር ከአካላዊ ስምና ሰውነታችሁ ውስጥ ያለውን እውነተኛ ማንነት ማወቅ ነው። ሰላም ልታገኙ የምትችሉት የሕይወታችሁን ሁኔታዎች መልሳችሁ ማስተካከል ሳይሆን እውነተኛ ማንነታችሁን በጥልቀት በማወቅ ብቻ ነው። ደግማችሁ ስትፈጠሩም እውነተኛ ማንነታችሁን የማታውቁት ከሆነ ዳግም ውልደት reincarnation ምንም አይጠቅማችሁም። የምድራችን መከራ የሚፈጠረው እኔን ወይም እኛን የሚል የግል ማንነትን በመፍጠራችን ነው። ይህ የፈጠራ መለያችን እውነተኛ ማንነታችንን ይሸፍነዋል። እውነተኛ ማንነታችንን ባለማወቅ አእምሮ የፈጠረውን ሐሰተኛ ማንነት እንቀበላለን። ውብና መለኮታዊ በሆነው ማንነታችን ቦታ ፈሪና ስስታም የሆነውን ሐሰተኛ ማንነት እንይዛለን። ያንን ሐሰተኛ ማንነት መንከባከብና ማሳደግም የሕይወታችን የመኖር ኃይል ይሆናል። በሁሉም ቋንቋ የሚታየው ተመሳሳይ አነጋገርና ገለጻ ሰፊው ሕዝብ ራሱን እንዳላወቀ ይመሰክራሉ። እንደዚህ አይነት ንግግሮችን አስቧቸው። ሕይወቱን አጠፋ ወይም ሕይወቴ እንላለን። ልክ ሕይወት የሚገኝና የሚጠፋ ነገር ይመስል። እውነታው ግን እናንተ ሕይወት የላችሁም፣ ሕይወት ናችሁ እንጂ። በመላው universe የሰፈራችሁ እንዲሁም የአለት፣ የሳር፣ የኮከብ፣ የሰው፣ የእንስሳትና የመሳሰሉት ጊዜያዊ ቅርጽ አካል የምትይዙ አንድ ሕይወት the one life ወይም ንቃተ ህሊና ናችሁ። ይህንን ቀድሞ ታውቁት እንደነበር በውስጣችሁ ማድመጥ ትችላላችሁ። ያ ሕይወት መሆናችሁ ይሰማችኋል። በሕይወታችሁ ለብዙ ነገሮች ጊዜ ትፈልጋላችሁ። ለመማር፣ ቤት ለመስራት፣ ባለሙያ ለመሆን፣ ሻይ ለማፍላት ወዘተ። ይሁንና አንድና ወሳኝ ለሆነው ታላቅ ነገር ራሳችሁን ለማወቅ ጊዜ ጥቅም የለሽ ነው። ከስማችሁና አካላዊ ሰውነታችሁ ባሻገር ያለውን እውነተኛ ማንነታችሁን ለማወቅ ጊዜ አያስፈልጋችሁም። ራሳችሁን በፊትም ወይም ወደፊትም ልታገኙት አትችሉም። ራሳችሁን የምታገኙበት ብቸኛው ስፍራ አሁን ነው። የመንፈስ ንቃተ ህሊና ፈላጊዎች ራሳቸውን ወይም አብርሆትን ወደፊት ለማግኘት ይተጋሉ። ፈላጊ ለሆነው ሰው ወደፊት ወይም ነገ የሚባል ነገር አስፈላጊ ነው። በዚህ ካመናችሁ እምነቱ የእናንተ እውነታ ይሆናል። ማንነታችሁን ለማወቅ ጊዜ እንደማያስፈልጋችሁ እስክትረዱ ድረስ ብዙ ጊዜ ትፈልጋላችሁ። አንድን ዛፍ ስትመለከቱት ዛፉን ታስተውሉታላችሁ። ሐሳብና ስሜቱን ታስተውላላችሁ። አስደሳች ወይም አስከፊ ገጠመኝ ሲፈጠርባችሁም ያንን ገጠመኝ ታስተውላላችሁ። እነዚህ ነገሮች ለተመልካቾች እውነት ይመስላሉ። ይሁንና በጥልቀት ስትመለከቱ ቋንቋ፣ ሐሳብ የፈጠሩት ስህተት መሆኑን ታያላችሁ። ሁለቱ የሚፈጥሩት መንታነት ወይም የተነጠለ ሰው በእውነታው የለም። እውነታው ይህ ነው። እናንተ ዛፉን፣ ስሜቱንና ገጠመኙን የምታስተውሉ ሰዎች አይደላችሁም። እነዚህ ነገሮች የሚፈጠሩበት አስተውሎት ወይም awareness ወይም ንቃተ ህሊና ናችሁ እንጂ። በሕይወት ስትኖሩ መላው የሕይወታችሁ መስተጋብር የሚከሰትበት አስተውሎት መሆናችሁን ታስተውሉ ይሆን? እኔ ራሴን ማወቅ እፈልጋለሁ ትላላችሁ። እናንተ የምታውቁት the knowing እንዲሁም ሁሉም ነገር የሚታወቅበት ንቃተ ህሊና ናችሁ። ያ ደግሞ ራሱን ሊያውቅ አይችልም፣ ራሱ ነውና። ከዚያ በላይ የሚታወቅ ነገር የለም። ምክንያቱም መላው ማወቅ የሚመጣው ከሱ ነውና። እኔ the I የምንለው ነገር ራስን የሚታወቅ ወይም ድርጊት ተቀባይ object of knowing ሊያደርግ አይችልም። ማንነታችሁ መላው ስነ ፍጥረት የሚከሰትበት አስተውሎት መሆኑን መረዳት ስትችሉ ራሳችሁን ከሁኔታዎች፣ ቦታዎችና የተለዩ ክስተቶች ውስጥ ከመፈለግ ነፃ ትወጣላችሁ። በሌላ አነጋገር የሚሆነውም ሆነ የማይሆነው ነገር ጥቅም የለውም ማለት ነው። የነገሮች አስቸጋሪነትና ክብደትም ያከትማል። ሕይወት ቀላልና አስደሳች ትሆናለች። እውነተኛ ማንነታችሁን ስታውቁ ሕያው ሰላም ትሞላላችሁ። ያንን ሰላም ደስታ ልትሉት ትችላላችሁ። ምክንያቱም ራስን ከማወቅ የሚገኝ ደስታ ነውና። ማንነታችሁ ሕይወት ቅርጽ ከመያዟ በፊት የነበረ እውነታ መሆኑን ስታውቁ የሚሰማችሁ የፍጥረት ደስታ the joy of being ይኸው ነው። የብዙ ሰዎች ሕይወት በምኞትና ፍርሃት ትመራለች። ምኞት ማለት የበለጠ ራስን ለመሆን በራስ ላይ ነገሮችን የመጨመር ፍላጎት ነው። ፍርሃት ደግሞ ነገሮችን የማጣትና ትንሽ የመሆን ስጋት የሚፈጥረው ሐሳብ ነው። እነዚህ ሁለት ብዥታዎች ሲመላለሱ ሕይወት የማትሰጥና የማትወሰድ የመሆኗን እውነታ ይሸፍናሉ። ፍጥረት ከነ ሙሉ እውነታው በውስጣችሁ አለ። እርሱም አሁን ነው።